ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ክብር ሁሉ ለኢየሱስ ክርስቶስ ይሁን። ዛሬም እንደ ቸርነቱ፣ እንደ በጎነቱ፣ እንደ ምሕረቱ እንደገና እግዚአብሔር እድል ሰጥቶኝ ወደፊታችሁ መጥቻለሁ። የጀመርነውን ትምህርት እንቀጥላለን። እንግዲህ ከዚህ በኋላ ሁለት ክፍል ቢቀረን ነው። የበረሃው ድምፅ በሚል በጣም የሚገርም ስለ መጥምቁ ዮሐንስ በጣም በዝርዝር ጥልቀት ወደ ስር ሰደን በደንብ እየተመለከትን ነው። ወገኖች ሆይ፣ እኔ በጣም ነው ጌታ ያስገረመኝ። እንግዲህ ይሄ 12ኛ ክፍል ይመስለኛል፣ 12 ወር 13ኛ ክፍል ይመስለኛል። በጣም በጥልቀት እየተማርን ነው ወገኖች ሆይ። ባለፈው የተማርነው ካስታወሳችሁ በማቴዎስ ወንጌል ምዕራፍ 11 አነበዋለሁኝ። መጥምቁ ዮሐንስ በሄሮድስ ምክንያት ይታሰራል። ከዛ በኋላ በሚታሰርበት ጊዜ ከደቀ መዛሙርቱ ሁለቱን ልኮ የምትመጣው ወይ አንተ ነህ ወይስ ሌላ እንጠብቅ የሚል ወደ ኢየሱስ ክርስቶስ ሲልክና ያ ታላቁ የእግዚአብሔር ሰው በፍርሃት ውስጥ ሆኖ፣ በተስፋ መቁረጥ ውስጥ ሆኖ፣ ማለት ክርስቶስን ባይተውም ግን በታላቅ ስብራት ውስጥ ሆኖ፣ ኢየሱስ ክርስቶስም ጭራሽ መታሰሩን ሲሰማ ከተማውን ለቆ ሄደ ይላልና በእንደዛ ነገር ውስጥ ሆኖ በሚያልፍበት ጊዜ ያን የላከውን መልእክት ነው የተመለከትነው። በዚያ ውስጥ እንግዲህ ይሄ ትልቅ የእግዚአብሔር ሰው እንዲህ ሲሆን እኛስ ከሱ ምንድን ነው የምንማረው? እሱ ብቸኝነት depressed ሆኗል። ወገኖች ሆይ፣ በጣም አዝኗል። እሱ ብቻ አይደለም፣ የእነ ኤልያስን፣ የነ ሙሴን፣ የነ ኤርሚያስን ሕይወት እያነሳን እንዴት depress እንደሆኑ፣ በአገልግሎታቸው ማገልገል እስኪያቅታቸው ድረስ፣ ተስፋ እስኪቆርጡ ድረስ፣ ሞት እስኪመኙ ድረስ እንዴት እንዳገለገሉ ዛሬም ከነሱ የምንማረው እኛም በዚህ ሕይወት ውስጥ እናልፋለን። ለምንድን ነው እንደዚህ የሆነው? መጥምቁ ዮሐንስ ችግር ገጠመው። እግዚአብሔር የተናገረውና በሕይወቱ እየሆነ ያለው ነገር አልገጣጠም አለ። ወገኖች ሆይ፣ ሕይወቱን በሚያይበት ጊዜ እንደገና ደግሞ ከዚህ ደግሞ እግዚአብሔርን በሚጠብቅበት ጊዜ አልገናኝ ሲል፣ ችግር ሲገጥም፣ ሁልጊዜ ፈተና ሲመጣ፣ የሆነ የሆነ ነገር በሕይወታችን ሲከሰት እግዚአብሔር የት አለህ እንላለን። አለህ ወይ? ባትኖር ነው እንጂ ብትኖርማ እንዴት እንደዚህ ይሆናል እንላለን። እና ይሄ ትልቅ የእግዚአብሔር ሰው እንደሚመጣ ተነግሮለት የመጣ፣ ተተንብዮለት የመጣ፣ በእናቱ ማኅፀን ሆኖ መንፈስ ቅዱስን የተሞላ፣ ወገኖች ሆይ፣ እሱ ብቻ አይደለም፣ እንደ ዮሐንስ ያገለገለ የለም፣ ከሴት የተወለደ እንደሱ ያለ የለም ብሎ ኢየሱስ የመሰከረለት የሚገርም አንቀጥቃጭ የሆነ አገልጋይ ችግር ሲመጣ አንተ ነህ ወይስ ሌላ እንጠብቃለን? ኢየሱስ ክርስቶስ ይሄው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ አስተዋውቋል። ያ እንደዛ በሚሆንበት ጊዜ ወገኖች እንዲህ አይነት መልእክት ሲልክ እንመለከታለን እና ያንን መልእክት ዛሬ እንጠቀልልና ከዛ ደግሞ ወደ ማቴዎስ ምዕራፍ 14 ቁጥር 1 እና ቁጥር 2 ደግሞ ሄደን ደግሞ ይሄ ገዳዩ ሄሮድስ ለምን እንደገደለው ምክንያቱን እንደገና በጥልቀት የተወሰነውን እንመለከታለን። ዛሬ የማቴዎስ ምዕራፍ 11 ቁጥር 1 እስከ 11 ያለውን ታሪክ ራሱ ስናነበው መልእክት ነው፣ እናነበዋለን በጌታ በኢየሱስ ክርስቶስ ስም። የማቴዎስ ወንጌል ምዕራፍ 11 ቁጥር 1 እስከ 11፣ በእርግጥ እስከ 15 ነው ቁጥሩ፣ ነገር ግን ዛሬ ዳሰሳ የምናደርገው እስከ 11 ስለሆነ አነበዋለሁ። ኢየሱስም 12ቱን ደቀ መዛሙርት ማዘዝ በፈጸመ ጊዜ፣ ምዕራፍ 10 ላይ ሁለት ሁለት አድርጎ ልኳቸው ነበረ እንዲያገለግሉ፣ አጋንንትን እንዲያወጡ፣ በሽተኛ እንዲፈውሱ፣ ወንጌል እንዲሰብኩ ልኳቸው ነበርና ያንን መንገሩን ትእዛዙን በፈጸመ ጊዜ ነው የሚለው። በከተሞቻቸው ሊያስተምርና ሊሰብክ ከዚያ አለፈ። እነሱን ላከ ለአገልግሎት፣ እሱ ደግሞ አገልግሎቱን ጀመረ። ኢየሱስ ክርስቶስ አገልግሎቱን የጀመረበት አካባቢ ነው። ከዚያስ ቁጥር 2፣ ዮሐንስም በወህኒ ሳለ የክርስቶስን ሥራ ሰምቶ ከደቀ መዛሙርቱ ሁለቱን ላከ። ምን ማለት ነው? ዮሐንስ በዚህ ጊዜ አንድ ዓመት ተኩል ይሆነዋል እስር ቤት ከታሰረ።
ከዛ በኋላ ኢየሱስ ክርስቶስ ደግሞ ያስፈታኛል ብሎ ቢጠብቅ ቢጠብቅ ደግሞ አላስፈታውም። ስለዚህ ኢየሱስ ክርስቶስ ደግሞ አገልግሎቱን አላቆመም። ጭራሽ ከተማውን አካባቢ ለቆ ሄዷል እንኳን ሊያስፈታውና እንዴት ነው ይሄ ነገር እንግዲህ እሱ ነው ወይስ ሌላ ነው? እባካችሁ ሂዱና ጠይቁልኝ ብሎ ከራሱ ደቀ መዛሙርት ሁለቱን ላካቸው ማለት ነው። የምትመጣው አንተ ነው ወይስ ሌላ አንጠብቅ? ቁጥር 3 የሚመጣው አንተ ነው ወይስ ሌላ አንጠብቅ አለው። ኢየሱስም መልሶ እንዲህ አላቸው፣ እኔ ነኝ እኔ አይደለሁም አላለም። እዚህ ላይ ተመልከቱ ያደረገውን። ሄዳችሁ ያያችሁትን የሰማችሁትን ለዮሐንስ አውሩለት። ዕውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታን ይነሳሉ፣ ለድሆች ወንጌል ይሰበካል። ሃሌሉያ። በእኔ የማይሰናከል ብፁዕ ነው አለው። እነዚህ ሲሄዱ ኢየሱስ ለሕዝቡ ስለ ዮሐንስ ሊናገር ጀመረ። እንዲህ አለ። ምን ልታዩ ወደዚህ ምድረ በዳ መጣችሁ? ነፋስ የሚወዘውዘውን ሸምበቆ ወይስ ምን ልታዩ መጣችሁ? ቀጭን ልብስ የለበሰ ሰውን? እነሆ ቀጭን ልብስ የለበሱ በነገስታት ቤት አሉ። ወይስ ምን ልታዩ መጣችሁ? ነቢይን? አዎን እላችኋለሁ ከነቢይ የሚበልጠውን። እነሆ መንገድን በፊትህ የሚጠርግ መልእክተኛዬን በፊትህ እልካለሁ ተብሎ ተጽፏልን የተጻፈለት። እውነት እላችኋለሁ ከሴቶች ከተወለዱ መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። በመንግሥተ ሰማያት ግን ከሁሉ የሚበልጠው ከሁሉ የሚያንሰው ይበልጠዋል አለ። እንጸልያለን። እናመሰግንሃለን እግዚአብሔር ሆይ፣ ስምህ የተባረከ ይሁን፣ ስምህ የተመሰገነ ይሁን፣ ስምህ የተወደሰ ይሁን፣ ስምህ የተቀደሰ ይሁን። አሁን ደግሞ ቃልህን አስተምረን፣ ቃልህን አብራልን። ይሄ ቃል በዓለም ሁሉ ይድረስ ጌታ ሆይ፣ መልእክት ይሁን፣ ፈውስ ይሁን፣ በረከት ይሁን። ከሁሉ የማንሰውን ልጅህን ደግሞ በጌታ በኢየሱስ ክርስቶስ ስም እኔን አስበኝ። መንፈስ ቅዱስ አንደበቴን ተጠቀም፣ አንደበቴን ንካ በሳትህ፣ በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ወገኖች ሆይ ወንጌላችን ሙሉ ነው። ወንጌላችን ከፍታ አለው፣ ዝቅታ አለው፣ መከራ አለው፣ ደስታ አለው፣ ኃይል አለው፣ እንደገና ደግሞ ኃይል ማጣት አለው። ወንጌላችን እላይ መውጣት ብቻ አይደለም ወገኖች ሆይ፣ ወንጌላችን ሙሉ ወንጌል ነው ወገኖች ሆይ። ኢየሱስ ክርስቶስ እንዳለ እኔ የመጣሁት ሰላምን ለማምጣት አይደለም፣ እሳትን ለመጫር ነው አለ። እሳትን ለማቀጣጠል ነው። በእናትና በአባት መካከል፣ በእናትና በልጅ መካከል ያለውን ልዩነት ላደርግ ነው አለ። ለእኔ የሚሆኑ ከቤተሰቦቻቸው ጋር ይጣላሉ፣ ይለያያሉ እንዳለ ወገኖች ሆይ ወንጌላችን አንድ ነገር ብቻ አይደለም። እግዚአብሔር ሁሉን ቻይ ብቻ አይደለም ወገኖች ሆይ ተመልከቱ። እግዚአብሔር ሁሉን ቻይ ብቻ ሳይሆን ሁሉን አዋቂ ነው፣ በሁሉ ስፍራ የሚገኝ ነው። እና በጣም ብዙዎች እንደሚናገሩ እግዚአብሔር እኮ መሐሪ ብቻ ነው እኮ፣ በቃ በአዲስ ኪዳን እግዚአብሔር መሐሪ ብቻ ነው ይላል። ወገኖች ሆይ እግዚአብሔር መሐሪ ብቻ አይደለም፣ እግዚአብሔር የሚባላም እሳት ነው። መጽሐፍ ቅዱስ እሱን ይናገራል። ደጋግሜ እንደምናገረው እግዚአብሔር ኪዳኑን ነው የቀየረው እንጂ የተቀየረ እግዚአብሔር የለም። በብሉይ ኪዳንም ዘዳግም 4 ላይ የሚባላ እሳት ነው ይላል። በአዲስ ኪዳንም ዕብራውያን ምዕራፍ 12 የሚባላ እሳት ነው ይላል። ነገር ግን መካከለኛው የብሉይ ኪዳኑ መካከለኛ ሙሴ ነው። የአዲስ ኪዳኑ መካከለኛ ኢየሱስ ክርስቶስ ነው። ወገኖች እግዚአብሔር ኪዳኑን ነው የቀየረው። ኪዳኑን ማለት በብሉይ ኪዳን የነበረው የመዳን ስርዓት ተለውጧል። በሕጉ በመጠበቅ ወገኖች ሆይ ያን ነበር፣ ያንን ደግሞ አልተቻለም። አሁን በአዲስ ኪዳን ሕግን ሁሉ ፈጽሞ ክርስቶስ መጥቷል፣ ስለ እኛ ሞቷል ወገኖች ሆይ። ስለዚህ በአዲስ ኪዳን ኢየሱስ ክርስቶስ ዛሬ መሐሪ ነው። መካከለኛው ስለ እኛ ይማልዳል፣ ያስታርቃል። የመዳን መንገዱ ነው እንጂ የተቀየረው የተቀየረ እግዚአብሔር የለም። ስለዚህ አንዳንድ ሰዎች እግዚአብሔር መሐሪ ብቻ ነው፣ እግዚአብሔር ቸር ብቻ ነው፣ በጸጋ የተሞላ ነው፣ የምን ቁጣ ነው፣ የምን እሳት ነው ምናምን ይላሉ። ወገኖች ሆይ አንዳንድ ጊዜ እንዴ ዮሴፍ እስር ቤት እኮ ወድቋል፣ ብዙ ዋጋ ከፍሏል ስትሏቸው እሱ ብሉይ ኪዳን ነው ይላሉ። እንዴ ብሉይ ኪዳን እኮ የእግዚአብሔር ቃል ነው ወገኖች ሆይ። እንዴ እኛ እኮ እነሱ መሰረት ላይ ነው እኮ የቆምነው። ሮሜ 11 እኮ ስር የሚላቸው ስሩ ቅዱስ ከሆነ ቅርንጫፉ ቅዱስ ይሆናል ስር የሚላቸው እኮ አባቶችን እኮ ነው። የብሉይ ኪዳን አባቶችን እኮ ነው ወገኖች ሆይ። ከየት መተን ነው እኛ? ስለዚህ መጥምቁ ዮሐንስ ያለፈበት እስር ቤቱ መገደሉ መታሰሩ ስትላቸው እሱ ደግሞ የብሉይ ኪዳን ነው። እውነት ነው፣ የብሉይ ኪዳን ነው፣ ግን እነሱ ላይ ነው የቆምነው ወገኖች ሆይ። ስለዚህ በጣም የሚገርማችሁ ዮሐንስ ብሉይ ኪዳን ነው እያሉ ይሄ demonic የሆነ የዓለምን ፍልስፍና ይነግሩናል። ከፍታ ነው በቃ ህዝቡን popular እምነት እንዲኖረው ና ወደ ጌታ፣ ምንም ችግር የለብም፣ ስቃይ የለም፣ ህመም የለም፣ ሁሉ ነገር ሰላም ነው ብለን ሰብከን እናመጣውና ወገኖች ሆይ ችግር በሚገጥመው ጊዜ ወገኖች ሆይ ግራ እንዲገባው እናደርገዋለን። ሰብስበን የያዝነው ህዝብ መከራ የሚፈራ ህዝብ ነው። ችግር ሲመጣ፣ አንዳንድ ነገር ሲመጣ ፈርቶ ደንግጦ የሚሸሽ ህዝብ ነው እየሰበሰብን ያለ ነው። ትንሽ ሲደናቀፍ እግዚአብሔር የለም የሚል ህዝብ ነው አሁን እየሞላ ያለው በቤተ ክርስቲያን። መከራ ላለመብላት ወገኖች ሆይ successful ለመሆን ወህኒ የለም እስር የለም እያልን መከራን የሚፈራ ሰው፣ እግዚአብሔር ጋር ጸንቶ ለመቆም የሚፈራ ሰው ወገኖች ሆይ የሚደነግጥ ሰው ነው እየተሰበሰበ ያለው በየቦታው። ትምህርታችን ሁሉ your best now የሚል ነው ወገኖች ሆይ ትምህርታችን መጽሐፋቸው የሚጻፉ በዚህ ዙሪያ ነው። አረ መጽሐፍ ቅዱስ እንደሱ አይልም። ቅዱሳን እናስብ። እንደሱ አይደለም የሚል ከፍታ ብቻ ነው አይልም መጽሐፍ ቅዱስ። ዝቅታ አለ ነው የሚለው። እግዚአብሔር በወጀብና በአውሎ ነፋስ ውስጥ መንገድ አለው ነው የሚለው ወገኖች ሆይ ማን ነው ከፍታ ብቻ ይዞ የሄደው? ሙሴ ነው? ዳዊት? ማን ነው ወገኖች ሆይ? እስቲ ተመልከቱ። ኤልያስ ሞትን እስኪፈራ ድረስ ወገኖች ሆይ ውሰደኝ እስኪል ድረስ እስኪደነግጥ ድረስ ያ ጀግና ሰው depressed ሆኗል። ሙሴ ለምንድን ነው እንደዚህ የምታደርገኝ? ይህን ህዝብ ጸንሼዋለሁ፣ ወልጄዋለሁ፣ ለምንድን ነው ተሸከም የምትለኝ እስኪል ወገኖች እስኪማረር ድረስ ሞትን እስኪመኝ ድረስ ደርሰዋል የእግዚአብሔር ሰዎች። ከየት ነው ያመጣነው ወገኖች? ለዚህ ነው ወንጌል የተሽመደመደው በኃይል እንዳይሄድ ያደረግነው በዚህ ምክንያት ነው። ግንባራቸው የጠነከረ እንደ ባልጩት ድንጋይ የጠነከረ ትውልድ ማፍራት አልቻልንም ወገኖች ሆይ ወንጌል መከራ እንድንጠራ አያስተምረንም፣ መከራ እንድንፈራም አያስተምረንም ወገኖች ሆይ መከራ ውስጥ ስትገቡ፣ ችግር ውስጥ ስትገቡ፣ ህመም ውስጥ ስትገቡ ወገኖች ሆይ ተጠንቀቁ፣ እንዳትምታቱ። ቢያንስ ቢያንስ እንኳን ጠይቁ። የምትጠይቁት ግን ሰውን አይደለም ወገኖች ሆይ የምትጠይቁት ኢየሱስ ክርስቶስን ጠይቁ። ወደ ኢየሱስ ክርስቶስ ቀና በሉ ወገኖች ሆይ። እንዴት በጣም የሚገርመኝ በዓለም የመጨረሻ ምስኪን ሰው ማለት መፍትሄ ከዓለም የሚቀዳ ሰው፣ እግዚአብሔር የለም ከሚል ሰው መፍትሄ ሊቀዳ ይሄዳል። እግዚአብሔር ቢኖር ኑሮ ይሄ ሁሉ መከራ አለ። እግዚአብሔር ቢኖር ኑሮ ይሄ ሁሉ ጦርነት አለ። እግዚአብሔር ቢኖር ኑሮ ይሄ ሁሉ ወንጀል፣ ይሄ ሁሉ ነፍስ ማጥፋት አለ የለም የሚል ከፈላስፋ ሂደው መፍትሄ የሚፈልጉ ሰዎች አሉ። ከዲያብሎስ እንዴት መፍትሄ ይቀዳል ወገኖች? ልክ እንደ አሳፍ መዝሙረ ዳዊት ምዕራፍ 72 ላይ ልክ እንደ አሳፍ ተስፋ ቆርጣችሁ ከሆነ ጻዲቁ ሲጣል ክፉዎቹ ኃጢአተኞቹ ተመችቷቸው እንደ ሊባኖስ ዛፍ ወደ ላይ ወጥተው አይታችሁ ከሆነ ወደ መቅደሱ ግቡ። እንደ ዮሐንስ ተስፋ ቆርጣችሁ ግራ ተጋብታችሁ ከሆነ ወደ መቅደሱ ግቡ። አሳፍ ወደ መቅደሱ ገብቼ ስመለስ እንኳን እነሱ የነበሩበትን ስፍራ እንኳን አጣሁት ይላል። ለምን? በድጥ ስፍራ ተቀምጠው ነበር ይላል ወገኖች ሆይ አዎ አሁን የምታዩትና እየሆነ ያለው ነገር እግዚአብሔር የተናገራችሁና እየሆነ ያለው ነገር ተምታቶባችሁ ሊሆን ይችላል። ነገር ግን ወገኖች ሆይ የእናቱን ጡት እንዳስጣለ ሕፃን በእግዚአብሔር ደረት ላይ ልጥፍ በሉ። አቅሜ ሙቀቴ እዚሁ ነው፣ አልወጣም። ጌታ ሆይ ከአንተ ወዴት እለያለሁ በሉ ወገኖች። ያን ጊዜ መፍትሄ ይመጣል። ጌታ የተመሰገነው። ምክንያቱም መፍትሄ መጣ። ተመልከቱ ቁጥር 4 እና ቁጥር 5ን ስናነብ ዮሐንስ ይህንን ተረድቶት ወይ? ይሄ እኮ የሚገርም good news እኮ ነው ወገኖች። ሆይ ግራ ተጋብቷል፣ መፍትሄ ፈልጓል። መፍትሄውን ደግሞ ተመልከቱ። ግራ ለገባቸው መፍትሄ ለሚፈልጉ ሰዎች ተመልከቱ ቁጥር 4 እና ቁጥር 5 ኢየሱስ ክርስቶስ ስለ ዮሐንስ ያለውን ተመልከቱ። አንደኛ ኢየሱስ ለዮሐንስ የላከውን እንመለከታለን። ሁለተኛ ኢየሱስ ስለ ዮሐንስ የተናገረውን እንመለከታለን። ዮሐንስ ምን ገጠመው? ዮሐንስ መከራ፣ ስደት፣ እስር ገጠመው። ቁጥር 4 ኢየሱስ ሂዱና ያያችሁትን ለዮሐንስ አውሩለት አላቸው። የተላኩትን ማለት ነው። ሁለት ልኮ ነበር። ሂዱና ንገሩ። ምን ምን እንንገረው? እውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ዲዳዎች ይናገራሉ። ይሄ በብሉይ ኪዳን የኢየሱስ ክርስቶስ CV ነው፣ የሥራ evidence ማስረጃ ነው። ሄዳችሁ ያያችሁትን ንገሩት። አንተ ነህ ወይስ ሌላ እንጠብቅ ለሚለው ያያችሁትን ይህንን ሄዳችሁ ንገሩት አላቸው። ወገኖች ሆይ የምትመጣው አንተ ነህ? አዎ እኔ ነኝ። በምን ላረጋግጥ? ይሄው ስራዬን ተመልከቱ። ይሄው ስራዬ እውነት ነው፣ እርሱ ያለኝ ነኝ።
የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ያለኝ ነኝ እኔ። በምን ላረጋግጥ? በስራ። መሲሁ የተባልኩት እኔ ነኝ። ግራ ስለተጋባ ነው እንጂ እኔ ነኝ። ሙታን ይነሳሉ። ማንም ሙታንን አላስነሳም። በእኔ የማይሰናከል ብፁዕ ነው አለ ቁጥር 6 ላይ። አዎ ሂዱና ያያችሁትን ንገሩታል። ተጠንቀቁ እንዳትሰናከሉ ወገኖች ሆይ። ልክ ይህንኑ ታሪክ ሉቃስ ምዕራፍ 7 ቁጥር 20 ላይ ይህንኑ ታሪክ እንደገና ይዘግበዋል። ምንድን ነው የሚለው? ዮሐንስ ከደቀ መዛሙርቱ ሁለቱን ላከና የምትመጣው አንተ ነህ ወይስ ሌላ እንጠብቅ ብሎ ወደ ኢየሱስ ክርስቶስ ይልካል። ወዲያውኑ በዚያችው ሰዓት ሁለቱን ደቀ መዛሙርት የላካቸውን ደቀ መዛሙርት ኢየሱስ አስቀመጣቸውና ምን አደረጋቸው? ጥያቄያቸውን ለጠየቁ በዚያው ሰዓት ከደዌና ከስቃይ ከክፉ መናፍስትም ብዙዎችን ፈወሳቸው። ምን አደረገ ኢየሱስ ክርስቶስ? ታ ታ ታ ታ ታ ፈውስ በፈውስ፣ ተአምራት በተአምራት አጋንንቶችን አስወጣና ተአምራቶችን አደረገና ሌላ እኔ ነኝ እኔ አይደለሁም እንኳን የሚል ነገር አይደለም ያደረገው። ምን አደረገ? ሂዱና ያያችሁትን የሰማችሁትን ለዮሐንስ አውሩለት አለ። ምን አለ? እውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታን ይነሳሉ፣ ለድሆች ወንጌል ይሰበካል። ማን ነው ይሄንን የሚያደርገው? የተላከው መሲሁ እኔ ነኝ። ብም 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 ሂዱ ያያችሁትን ንገሩት። ወገኖች ሆይ ትክክል ነው። ከሁኔታ ጋር ላይገጣጠም ይችላል እንጂ ወገኖች ሆይ ልንገራችሁ፣ እግዚአብሔር በስራ ላይ ነው። አንተ የሆነብህ ያለ ነገርና እግዚአብሔር የተናገረ ነገር አልገጣጠም አለ እንጂ እግዚአብሔር ስለሌለ አይደለም። እግዚአብሔር በስራ ላይ ነው። ይኸው ዮሐንስ እዛ ጨለማ ውስጥ ወድቋለኝ፣ ዓመት ከምናምን ታስሯል። ወገኖች ሆይ አሁንስ በቃ የሚገርማችሁ ነገር፣ በጣም የሚገርማችሁ ነገር ችግርን ይዘን መከራን ይዘን እግዚአብሔርን ለመረዳት አንሞክር። እግዚአብሔርን ይዘን ነው መከራን ለመረዳት መሞከር ያለብን። ተቀያያሪ ነገሮችን ይዘን የማይቀየረውን እግዚአብሔርን አንፈትሽ ወገኖች ሆይ። እግዚአብሔር ተናግሮ ነበር ሳይሆን ቀረ እናስ እግዚአብሔር የተናገረውን አያደርግም አንበል። ይሄ ነውር ነው ወገኖች ሆይ። ስለዚህ እግዚአብሔር የተናገረውን ያደርጋል፣ እኔ ግን የሰማሁት አልሆነም ብለን እግዚአብሔርን ማብራሪያ ነው መጠየቅ ያለብን። አዎ ችግር ገጥሞኛል፣ ከባድ ነገሮች ገጥሞኛል፣ ህመም ገጥሞኛል፣ አደጋ ገጥሞኛል፣ እግዚአብሔር የለም ሳይሆን እግዚአብሔርን ይዘን ችግራችንን ወደ እግዚአብሔር አቅርበን እግዚአብሔርን ነው መጠየቅ ያለብን። በማይቀያየረው እግዚአብሔር የሚቀየሩትን ነገሮች ነው እግዚአብሔርን መጠየቅ ያለብን ወገኖች ሆይ። እግዚአብሔርን ይዘን ሁኔታዎችን መጠየቅ ነው እንጂ ሁኔታን ይዘን እግዚአብሔርን ልንጠይቀው ልንጠራጠረው አይገባም። ምክንያቱም እግዚአብሔር በስራ ላይ እንደሆነ ይኸው ተመልከቷል። እግዚአብሔር በስራ ላይ ነው። እሺ እኔ ግን እስር ቤት ወድቄያለሁ ወገኖች ሆይ። ዮሐንስ ታስሯል። አዎ እግዚአብሔር ግን በስራ ላይ አልነበረም። ኢየሱስ ክርስቶስ በስራ ላይ ነበር። ይሄው ያያችሁትን ንገሩ። ሙታን ይነሳሉ፣ ወንጌል ይሰበካል፣ አጋንንቶች ይወጣል፣ ዲዳዎች ይናገራሉ፣ እውሮች ያያሉ። ሂዳችሁ ያያችሁትን ንገሩት። በጣም የሚገርማችሁ ነገር ኢየሱስ ክርስቶስን እስከምን ድረስ ነው የምንከተለው? እስካደረገልን ድረስ፣ እስካበላን ድረስ፣ እስካጠጣን ድረስ፣ እስካለበሰን ድረስ፣ ቤት እስከሰራልን፣ እስከ ዳረን፣ እስከወለድን ድረስ ነው የምንከተለው ወገኖች። ካልሆነስ ምን እናድርግ? ዮሐንስ የምትመጣው አንተን ወይስ ሌላ እንጠብቅ? ተተተተተተተ ሂዱ ያያችሁትን ንገሩት አላቸው። ውስጡ ነው ምን አለ? እግዚአብሔርን ያመሰገነ ይመስለኛል። ጌታ ሆይ አመሰግንሃለሁ ያለ ይመስለኛል ወገኖች። ምክንያቱም ወዲያውኑ አስፈታው አይደለም የሚለው፣ ኢየሱስ ክርስቶስ ከተማውን ለቆ ሄደ ነው የሚለው። ጭራሽ እንኳን ሊያስፈታው። ነገር ግን ዮሐንስ ገባው፣ ጌታዬ አምላኬ ያለ ነው የሚመስለኝ። ለምን? ምክንያቱም ከዚህ ቀጥሎ እንኳን ሊፈታ ዮሐንስ አንገቱ ተቆርጦ የዘፈን ሽልማት ሆነ፣ ሞተ። ወገኖች ሆይ ተላግጦበት ነው የሄደው። ተላግጦበት ተቀልዶበት ነው የሞተው። የዘፈን ሽልማት ሆኖ ነው የሞተው ወገኖች ሆይ። ነገር ግን ሲሄድ ግን ወገኖች ሆይ ተቀጭቶ አይደለም፣ ስራውን ጨርሶ ነው። ምክንያቱም የመጣው መንገድን ለመጥረግ መንገድን ለማስተካከል ነበረ። ስራውን ጨረሰ፣ አለቀ። በቃ ስራችንን እንጨርስ እንጂ በምንም መንገድ ልንሄድ እንችላለን። በጣም ብዙ በምድራችን ላይ በዓለማችን ላይ በመጽሐፍ ቅዱስም በሚገርም አይነት ሁኔታ በዝግናኝ እንዴት እንደዚህ ሆነው ይሞታሉ? በድንጋይ በመውገር፣ በመጋዝ በመሰንጠቅ፣ ለአውሬ በማስበላት ወገኖች፣ ዛሬም በዘመናችን በተለያየ በመኪና አደጋ ወገኖች፣ በአውሮፕላን በተለያየ አይነት መንገድ ሰዎች ይሄዳሉ ወደ ጌታ። ስራችንን እንጨርስ እንጂ በምንም መንገድ ልንሄድ እንችላለን። ልክ ስራውን ሲጨርስ ወደ አገልግሎቱ መጨረሻ አካባቢ በጣም ብዙ ሕዝብ ይከተለው ስለነበረ ሕዝቡ ሁሉ ወደ ኢየሱስ ክርስቶስ እየሄደ ኢየሱስን መከተል ጀመረ። አዎ ደስ ይለኛል፣ ወደ ኢየሱስ ክርስቶስ ሂዱ፣ እኔ እኮ ወደ እሱ እንድትሄዱ ነው ስነግራችሁ የነበረው አለ። ሌላ ተፎካካሪ መጣብኝ አይደለም ያለው። ሙሽራውና ሙሽራይቱ ከተገናኙ በቃ ደስታዬ ይሄ ነው፣ ደስታዬ ተፈጸመ፣ ሂዱ ወደ እሱ ነበር ይል የነበረው። ወገኖች ሆይ በእስር ቤት ነው ተገሎ የሄደው፣ ግን ስራውን ስለጨረሰ ነው። እንዴት ሄደ አይደለም መባል ያለበት። እንዴት ሄደ ሳይሆን ምን አድርጎ ሄደ ነው። ስራውን ጨርሶ ሄደ ወይ ነው። ሞት አጠገባችን ነው። ለምን ሞተ ለምን ሄደ አይባልም ወገኖች። ሰው ጨርሶ ሄዷል ወይ ነው የሚባለው። ዮሐንስ ጨርሶ ነው የሄደው። አካሄዱ ግን በጣም አግሊ ነበረ ወገኖች፣ በጣም በሚያስጠላ ሁኔታ ጻዲቁ ተሰዋ፣ አንገቱ ተቆርጦ የዘፈን ሽልማት ሆነ። ወገኖች ሆይ መሳቂያ መሳለቂያ ሆኖ ነው የሄደው። እንዴት ሄድክ ሳይሆን ስራህን ጨርሰህ ሄድክ ወይ ነው ወገኖች መባል ያለበት። ይሄ ስጋ በምንስ መልኩ ቢሄድ በጣም የሚገርመኝ ነገር ሰዎች ከሞቱ በኋላ የስጋቸው መቃብር የሚያሳስባቸው ሰዎች አሉ፣ የሚያስጨንቃቸው ሰዎች አሉ። የዘላለሙን ጌታ ኢየሱስ ክርስቶስ የስጋ የመቀበሪያ አጣለሁ ብለው ኢየሱስ ክርስቶስን የማይቀበሉ ሰዎች አሉ። የዘላለሙን በቀብር ምክንያት የሚገፉ አሉ። ይሄ የትንሣኤ አምላክ እያለ ወገኖች ሆይ እስራኤላውያን በምድረ በዳ እየኖሩ በነበረበት ጊዜ እንዴት በምድረ በዳ አምጥታችሁ ያለ ቀብር ታኖሩናላችሁ በሙሴ ላይ ይነሱ ነበረ ይላል። ባሪያ ሆነህ በእብነ በረድ ከምትቀበር፣ ባሪያ ሆነህ በእብነ በረድ ከምትቀበር ነፃ ወጥተህ ከኢየሱስ ክርስቶስ ጋር የትስ ብትጣል፣ የትስ ብትወድቅ፣ ከኢየሱስ ክርስቶስ ጋር ሆነህ የትስ ብትወድቅ ወገኖች ሆይ በባርነት አገር ነፃ ሆኖ በባርነት አገር ባሪያ ሆነህ በነፃነት ከምትኖር ነፃ ሆነህ ስጋ ቢቆራረጥ ቢቃጠል ቢነድ የትስ ቢገባ አንገትስ ቢቆረጥ ልንገራችሁ፣ አንገትን ገጣጣሚ አምላክ አንድ ቀን ገጣጥሞ ያስነሳሃል። ዮሐንስ ራእይ ላይ ሲናገር በመጨረሻው ዘመን ፍርድ በሚሆንበት ጊዜ አውሬ የበላው ባህር የወሰደው ወገኖች ሆይ ይላለኝ በሰነድ እየገጣጠሙ ያስረክባሉ ይላል። ያስረክባሉ። አውሬ የበላው ባህር የወሰደው አደጋ የደረሰበት በመኪናም በአውሮፕላንም በተለያየም በባቡርም አካሉ የት እንዳለ የማይታወቅ በመጨረሻው ዘመን ከያለበት ቦታ ተገጣጥሞ ለፍርድ ይቀርባል ይላል። በሰነድ ያስረክባል። ወገኖች አንድ ቀን ተገጣጥመህ ትነሳለህ። ነፃ ውጣ እንጂ ባሪያ ሆነህ በእብነ በረድ ብትቀበር ምን ያደርጋል? አፈር ነህ፣ ወደ አፈር ትቀላቀላለህ። መነሳት አይቀርም። ዋናው እሱ ነው። ለዘላለም እሳት ይበልሃል ወይ ለዘላለም ከክርስቶስ ጋር ትነግሳለህ። የኢየሱስ የዮሐንስ ጀግንነት እግዚአብሔርን አስከብሮ ሄደ። ወገኖች ጌታ የተመሰገነ። ዮሐንስ እንደውም በጣም የሚገርማችሁ ነገር ዮሐንስ ሄሮድስን ሳይገስጸው እንዴት እንዴት አድርጋለህ ብሎ በጽድቅ ሳይናገረው ቢሞት ኖሮ ነበረ ያኔ ትልቁ ሞት የነበረው ያን ጊዜ ነበረ። ነገር ግን ለጽድቅ ከሆነማ እሰየው፣ ለጌታ ክብር ገስጾ ትክክል አይደለም ብሎ በጽድቅ ተናግሮ ጌታን አክብሮ ሄደ። ዛሬ በጽድቅ ለሚኖሩ ሰዎች እች ምድር አትሆንም። እች ምድር አይደለም ቤተ ክርስቲያን ራሱ ማነው አሁን በጽድቅ መናገር በጽድቅ መኖር ፈልጎ ወገኖች ሆይ በሰላም የሚኖር? አሁን እኮ ቤተ ክርስቲያን የደስታ ቤት፣ የጸሎት ቤት፣ የዝማሬ ቤት የተባለችው አሁን እኮ የሐዘን ቤት ናት፣ የህመም ቤት ናት ወገኖች ሆይ። ነገር ግን ባለቤቱ መጥቶ ሂሳብ ያደርጋል። እግዚአብሔር ቅሬታዎች አሉት ወገኖች፣ እግዚአብሔር ከቅሬታዎች መካከል ያድርጋችሁ። ሁለተኛ መልእክተኞቹ ከሄዱ በኋላ ያያችሁትን የሰማችሁትን ንገሩት አለና መልእክተኞቹ ከሄዱ በኋላ ሁለተኛ ኢየሱስ ስለ ዮሐንስ የሰጠውን እውቅና ተመልከቱ። በጣም ልቤን የሚነካው ነው። ጌታችን ኢየሱስ ክርስቶስ እንዲህ አይነት አድናቆት ሲሰጥ አላየሁም ወገኖች። በአዲስ ኪዳን ካያችሁ ትነግሩኛላችሁ። እንዴት ተጠራጣሪውን እንዴት እንደሚያደንቀው ተመልከቱ። በስራ ላይ ነኝ ብቻ ሳይሆን ማንም አያየኝም ብሎ ጨለማ ውስጥ የታሰረውን ማንም አያውቀኝም ያለውን ስራውን ያደንቅለታል፣ ብድራቱን ያውቃል። እኔ አይሃለሁ እመለከትሃለሁ አለው። ዮሐንስ ተረስቻለሁ ይላል። አረ አልተረሳህም ትታወሳለህ ይላል። እግዚአብሔር አይረሳም ወገኖች ሆይ።
ቁጥር 7 እስከ 11 የዮሐንስ ውዳሴ ነው። እንዴት እንደሚያደንቀው ተመልከቱ። ኢየሱስ ሰው እንዲህ ሲያደንቅ አይቼ አላውቅም። ቁጥር 7 እንዴት ነው ያለው? እነዚያ ሲሄዱ ኢየሱስ ለሕዝቡ እንደዚህ አለ፣ ምን ልታዩ ወደዚህ ምድረ በዳ መጣችሁ? ነፋስ የሚወዘውዘውን ሸምበቆን አለ። የማይወዛወዝ የጠነከረ ሸምበቆ ነበር ወገኖች። እናንተ የእባብ ልጆች ከሚመጣው ቁጣ እንድታመልጡ ማን አመለከታችሁ? ንስሐ ግቡ፣ አለበለዛ መሳር በዛፍ ዙሪያ ተቀምጧል እያለ የሚሰብክ የማይወዛወዝ የጠነከረ ሸምበቆ ነበር። የሚወዛወዝ ሸምበቆ ነው የፈለጋችሁ ወይስ ቀጭን ልብስ የለበሰ እንደ ነገስታት ቤት ቀጭን ልብስ የለበሱ ነው የምትፈልጉት? No፣ ዮሐንስ እንደዛ አልነበረም። Simple ሰው ነበረ። ልብሱ የግመል ፀጉር ነው። ምግቡ የበረሃ አንበጣ ነው። በጣም simple ነበረ ወገኖች ሆይ ቀጭን ልብስ የለበሱ በነገስታት ቤት አሉላችሁ ወይስ ምን ልታዩ መጣችሁ? ነቢይ ነው አላቸው። ከነቢይ የሚበልጠው እዚህ አለላችኋል። ማንን ነው እንደዚህ እያለ? ከነቢይ የሚበልጥ ያለው ዮሐንስን ነው ወገኖች ሆይ ነቢያቶች አሉ። እሱን ግን ምን አደረገው? Super ነቢያት አደረገው። የሚገርም ነው ወገኖች ሆይ ስታሰላስሉት ልክ ነው፣ እውነት ነው፣ ያስገርማል። ለዮሐንስ የተሰጠው እውቅና ግን የሚደንቅ ነው። ነቢይ ነው ዮሐንስ፣ ነቢይ ነው። ያውም ከማህፀን መንፈስ ቅዱስ የሞላበት ነቢይ ነው ወገኖች ሆይ ነቢያት ተነስተው ተወልደው ነው የተነበዩት እንጂ ስለ እነሱ ተነግሮላቸው የተነሱ ነቢያቶች የሉም። ዮሐንስ ብቻ ነው ተነግሮለት የመጣ በሆድ እያለ መንፈስ ቅዱስን የተሞላ ዮሐንስ ብቻ ነው ወገኖች ሆይ ኤልያስን የሚያክል ነቢይ ቴስቢያዊ ኤልያስ ብቻ ብሎ ነው የሚጀምረው። ይመጣል ተብሎ የተነገረለት የተባለው ነቢይ ዮሐንስ ብቻ ነው። ይመጣል እየተባለ ሲነገርለት የነበረው ዮሐንስ ብቻ ነው ወገኖች ሆይ የብሉይ መዝጊያ ነብይ ነው። የአዲስ ኪዳን መክፈቻም ነብይ ነው ወገኖች ሆይ ክብር ለኢየሱስ ይሁን። እዚሁ ማቴዎስ ምዕራፍ 11 ላይ ታገኙታላችሁ። ማቴዎስ ምዕራፍ 14 ላይ በተወሰነ መልኩ ይናገራል። እንግዲህ ከፍ ያለውን ዝቅ ለማድረግ ዝቅ ያለውንም ከፍ ለማድረግ ነው የመጣው። በጣም የተወደደ ነብይ ነው። ይሄ ኢየሱስ ክርስቶስ ራሱ የመሰከረለት ይመጣል የተባለው ነቢይ ይመጣል የተባለው ኤልያስ ይሄ ነው ብሎ ኢየሱስ ክርስቶስ በኤልያስ መንፈስ እንደመጣ ራሱ ሲመሰክርለት እንመለከታለን። ይመጣል የተባለው መልእክተኛ ይለዋል። መንገድን ጠራጊ ይሄው ይላል። ዮሐንስ እስር ቤት ውስጥ ሆኖ ተረስቻለሁ ይላል። አምላኬ አያስበኝም ይላል። አምላኩ ግን ምን ያደርገዋል? ያወድሰዋል። ተመልከቱ የሰጠውን እውቅና መግለጫውን መተርተር እንኳን ማብራራት እንኳን አይቻልም። ያብራራል። ከሴት ከተወለደ እንደሱ ያለ የለም ይለዋል። Super ነብይ ነው፣ ከነቢያቶች በላይ ነው ይላል። ቁጥር 11 እውነት እላችኋለሁ ከሴቶች ከተወለዱ መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። ሴት ከወለደው ነው የሚለው። ማንኛውም ሴት ከወለደው እንደ መጥምቁ ዮሐንስ ያለ አልተነሳም ይላል። ነገር ግን በመንግስተ ሰማያት ከሁሉ የሚያንስ ምን ያደርገዋል? ይበልጠዋል። በመንግስተ ሰማይ በእግዚአብሔር መንግስት እኛ በወረስነው መንግስት ከእርሱ የሚያንስ ይበልጠዋል ይላል። ምን ማለት ነው? ዮሐንስ እውነት ነው የተሰጠው መገለጥ ውስን ነው። ያችን ውስን የሆነችውን መገለጥ ነው የተናገረው። መንግስተ ሰማያት ብሎ የተናገረለትን ሕይወት ሙሉ ለሙሉ መገለጡን revelation ኑን አይቶ አይደለም የሄደው ወገኖች ሆይ ስለ ዳግም ምጽአት፣ ስለ ሙታን ትንሣኤ፣ ስለ ጌታ መነሳት ድንቅና ተአምራቱን፣ ፈውሱን፣ የመንፈስ ቅዱስን መውረድ ሙሉ መገለጥ አይደለም አይቶ የሄደው ወገኖች። እውነት ነው አገልግሎቱ እሱም ከሞተ ከ20 ዓመት በኋላ አገልግሎቱ የሐዋርያት ሥራ ምዕራፍ 19 ቁጥር 7 ድረስ የእሱን አገልግሎት ይዘው የጸኑ ንስሐ ግቡ፣ የንስሐ ጥምቀት ተጠመቁ፣ በክርስቶስ እመኑ የሚለውን የተወሰነ ስብከት ይዘው የተወሰነ ትምህርት ይዘው የሚኖሩ influence ኡ በጣም ከባድ ነበር፣ የሚኖሩ ነበሩ ወገኖች። የሐዋርያት ሥራ ምዕራፍ 19 ቁጥር 7 ላይ ታገኙታላችሁ። አጵሎስም ልክ እንደዛው ነበረ። እስከ ዮሐንስ ድረስ ያለውን ብቻ ነበር የሚያውቀው። ከዮሐንስ በኋላ ስንት ነገር ተፈጥሯል።
ኢየሱስ ክርስቶስ ሞቶ ተነስቶ አርጎ መንፈስ ቅዱስ ወርዶ ሐዋርያት ሁሉ በመንፈስ ቅዱስ ተሞልተው ወንጌልን ለዓለም ሁሉ እያደረሱ፣ ሐዋርያ ጳውሎስ ራሱ እንደገና በክርስቶስ ዳግም ብርሃን በርቶለት ተነስቶ ስንት ነገር ሆኖ ይሄ ሁሉ አያውቁም። አጵሎስ እስከ ዮሐንስ ጥምቀት ብቻ ድረስ ነበር የሚያውቀው። ከሰሙ ሰዎች ብቻ ነበረ ሰምቶ ያገለግል የነበረ ወገኖች። የእኛ ግን የሚበልጥ ነው። የሚበልጥ ክብር፣ የሚበልጥ መገለጥ፣ የሚበልጥ ሕይወት ውስጥ ነው ያለ ነው። ይሄንን አያውቅም ነበር። ነገር ግን በተሰጠው በዚያ ጊዜ ግን ከሴቶች ከተወለደ እንደ እርሱ ያለ አልተነሳም ይላል። በዘመኑ በዚያ ሰዓት የተሰጠውን መገለጥ ግን ያገለገለ የእሱን የሚያክል የለም። የእኛ ግን የሚሻል ነው፣ የሚልቅ ነው ወገኖች። ጌታ የተመሰገነው። ስለዚህ የዚህ ዋና መልእክት የሆነበት ምክንያት የትም ቦታ ብትሆን ክርስቶስ ምን አይልህም፣ አይረሳህም ነው። ዮሐንስ አንተ ነህ ተረስቻለሁ፣ እባክህ ድረስልኝ ሲል አልተረሳህም ብሎ ይመሰክርለታል። የተረሳ መስሎታል እንጂ አልተረሳም። በጥርጣሬ ውስጥ በመከራ ውስጥ ስትሆን የእግዚአብሔርን ስራ አስብ፣ ፈጽሞ አትርሳ፣ አይዞ ነው እያለ ያለው። የኖራችሁበት ኑሮና እየሰራችሁበት ያለውን የአገልግሎት recognize የማይረሳ አምላክ ነው። ሁሉን ያውቃል። ጌታ የተመሰገነው። የተረሳውን አይረሳም፣ ይመሰክራል። ተረስቻለሁ ለሚል አልተረሳህም ይሄው ብሎ ይናገራል። አረ ድረስልኝ ለሚለው አልተጣልክም አለሁ ይላል። አለሁ እኔ ካንተ ጋር ነኝ ይላል። የተዋረደ ብሎታል ሄሮድስ፣ አዋርዶ ገሎታል ወገኖች። በእግዚአብሔር ዘንድ ግን ወገኖች ሆይ መከራችን ሊመዝነን አይችልም። እኛ በእግዚአብሔር ፊት የከበረንን መክበሩን ተናገረለት ወገኖች። እናንተ በመከራችሁ አትመዘኑ። መከራችሁ እናንተን ሊመዝናችሁ አይገባም። እናንተ በእግዚአብሔር እውቅና ያላችሁን ልታስቡ ያንን ያስፈልጋል። ዮሐንስን ብትመዝኑት በጣም ታታሪ ነው። ዮሐንስ በኢየሱስ ክርስቶስ ፊት ስትመዝኑት ከሴቶች ከተወለደ እንደርሱ ያለ የለም ተብሏል ወገኖች። ነገር ግን discourage እንዳንሆን ስለ እኛ ያለውን ዋጋ ልናውቅ ያስፈልጋል። ጌታ የተመሰገነ ይሁን። ያያል፣ ያውቃል፣ እውቅና ይሰጣል። ዛሬም ጠላት ውሸቱን ነው። የሚጠራጠሩ ሰዎች ነበሩ፣ እውነት ነው። በአዲስ ኪዳን ውስጥ በጣም ብዙ አገልጋዮች በጥርጥር ውስጥ ገብተዋል፣ እውነት ነው። ይሄ የአማኞች ችግር ነው ወገኖች ሆይ። በምን ይከሰታል በምንልበት ጊዜ ችግር ሲመጣ፣ ተስፋና ነገር አልገጣጠም ሲል ወገኖች እንደዚህ አይነት ህይወት ይመጣል። እግዚአብሔር አለ ወይ እንላለን። ስንታመም፣ ስንጾም፣ ስንጸልይ ምንም መልስ ሳይመጣ ሲቀር እግዚአብሔር አለ ወይ እንላለን። መፍትሄው ምንድን ነው? የእግዚአብሔርን ስራ ማሰብ ነው። ለአባቶቻችን የተደረገው እግዚአብሔር የሰራውን ዛሬም እግዚአብሔር ወገኖች በተለያየ አይነት መንገድ እግዚአብሔር ሲሰራ ያንን ነው ማሰብ ያለብን ወገኖች። አልገባንም እንጂ እግዚአብሔር በስራ ላይ ነው። ስራውን አላቆመም። ስራውን ያቆመ አምላክ የለንም ወገኖች ሆይ። ተመልከቱ። እናንተ ምንም አልሆነላችሁም፣ ግን ወደኋላ ተመልከቱ። እግዚአብሔር እስራኤላውያንን ለ400 ዓመት ስትሰቃዩ ኖሯችኋል፣ እኔ ግን ነፃ አወጣችኋለሁ አላቸው። እንዴት የተበታተነ ሕዝብ እንዴት ብሎ ነው ነፃ የሚወጣው አሉ። እግዚአብሔር አለ። የት አለ እንዴ? ተመልከቱ እስቲ ቀና በሉ። ሰማይና ምድሩን እኮ በቃሉ ምን አድርጓል? ፈጥሯል አለ። ስለዚህ ያልነበረውን ወደ መኖር ካመጣ ያልነበረችውን እስራኤል ወደ መኖር ያመጣታል። ተመልከቱ፣ እግዚአብሔር ነፃ ያወጣችኋል አላቸው። ለኢዮብስ ቢሆን መጽሐፍ ቅዱስ ሲናገር ስራውን ነው የገለጠለት እንጂ ከኢዮብ ጋር ቆሞ እግዚአብሔር አልተከራከረም። ከኢዮብ ጋር ቆሞ እግዚአብሔር አልተነጋገረም። ኢዮብም ቆሞ የመከራከር አቅም አልነበረውም። በብዙ አይነት መከራ በብዙ አይነት challenge ካለፈ በኋላ እግዚአብሔር በስራ ነው ያሳየው። ከዛ ኢዮብ ምን አለ? ሁሉን ታድርግ ዘንድ ቻይ፣ ሐሳብ ይከለከል ዘንድ ከቶ እንደማይቻል አወቅኩ ብሎ የተናገረው ወገኖች እግዚአብሔር ቆሞ አናግሮት አይደለም፣ ስራውን። ኢዮብ 38 መጣ። ወገብህን ታጠቅ እጠይቅሃለሁ። የበረዶ እናት ማናት አለው። ሰማይና ምድርን ስፈጥር የት ነበርክ አለው። የከዋክብት እናት ማናት አለው። አጥቢያ ኮከቦች ሲዘምሩ እኔ ዓለማትን ሁሉ በምትፈጥርበት ጊዜ የት ነበርክ አለው። ኧረ እኔ የትም አልነበርኩም አለ። የበረዶ እናት ማናት ነው? እንዲህ በረዶ እናት አላት ወይ? እኔ አላውቅም አለ። በቃ አንድ ጊዜ ተናግሬያለሁ፣ ሁለተኛ አልናገርም አለ። በቃ እጄን በአፌ ላይ እጭናለሁ፣ ሁሉን ታድርግ ዘንድ ቻይ፣ ሐሳቤ ይከለከል ዘንድ ከቶ እንደማይቻል አወቅኩ። ወገኖች ሆይ እግዚአብሔር በስራ ላይ ነው። በተለያየ challenge ውስጥ የምታልፉ የእግዚአብሔርን ስራ አስቡ ወገኖች። እግዚአብሔር አለ በማደሪያው። ለዮሐንስ እንደዚህ ነው፣ ያያችሁትን ንገሩት። አዎ እኔ ነኝ።
ለአባቶቻችንም እንደዛ ነው። እግዚአብሔር ዛሬም በስራ ላይ ነው። የተገለጠውን የእግዚአብሔርን ስራ አትርሱ። እግዚአብሔር በስራ ላይ ነው። ዋጋችሁ መከራችሁን ሊመዝነው አያስፈልግም ወገኖች ሆይ። መከራ ዋጋችሁን ዝቅ እንዲያደርገው አትፍቀዱ ወገኖች ሆይ። እርሱ ያያል፣ እርሱ ያውቃል፣ እርሱ ይሰራል። የድሮ ክርስቲያኖች የድሮ መዝሙርን ያስታውሱኛል። እኔ የተወሰነ ትንሽ ቀምሻለሁኝ ወገኖች ሆይ። በጣም የሚገርማችሁ መከራ ሲገጥማቸው፣ ችግር ሲገጥማቸው ይዘምራሉ ይዘምራሉ። ከነዛ መካከል የሚገርማችሁ አንዱን መዝሙር ምን ይላል? ያየኛል ወይ ያየኛል ወይ ልቤ ሲጨነቅ፣ ለነፍሴ ሰላም ስሻ፣ ሸክም ሲከብደኝ ስንገላታ፣ አምላኬ ያየኛል ወይ? የዮሐንስ መዝሙር ማለት ነው። አያየኝም፣ አልተመለከተኝም ላል። አዎን ያያል። ሳዝን ልቡ ይነካል። በመንገዴ ሁሉ ፈተና ሲገጥመኝ ኢየሱስ ይረዳኛል። ያየኛል ወይ ቀኑ ሲጨልም፣ ልቤ በፍርሃት ሲከበኝ፣ ተስፋ ቆርጬ ፍጹም ስደክም፣ አምላኬ በቅርብ አለ ወይ? ያየኛል ወይ ኃይሌ ሲደክም፣ ችግር መቋቋም ሳልችል፣ ሳዝን ስተክዝ፣ እምባዬ ሲፈስ፣ አምላኬ በእርግጥ አለ ወይ? አያችሁት? ችግር ሲገጥማችሁ እንደዚህ እያሉ ይዘምሩ ነበር። ልክ እንደ ደረጀ መከራ ከመምጣቱ በፊት ሁሉ ይዘምራል። መከራ ሲመጣ ዘማሪውም ደብተሩን ይወረውራል፣ ሰባኪውም መጽሐፍ ቅዱሱን ይወረውራል እንደሚለው አይደለም። አምላኬ በእርግጥ አለ ወይ? አዎን ያያል አለ ይላሉ። ግራ መጋባት ውስጥ ናችሁ። እንደ ዮሐንስ ሁኔታችሁና ተስፋችሁ አልገጣጠም ብሏችኋል። ተንገላታችሁ ወገኖች ሆይ እንዳትማረሩ፣ ዋጋችሁን ዝቅ እንዳታደርጉ፣ እግዚአብሔርን question እንዳታደርጉ። እግዚአብሔር በስራ ላይ ነው። ያየኛል፣ አዎ ያየኛል በሉ። መቅደስ ውስጥ ግቡ፣ ስራውን እዩ፣ ተመልከቱ። ወገኖች ሆይ ፈተና ሲገጥማችሁ ኢየሱስ ይረዳኛል፣ ኢየሱስ ያውቅልኛል በሉ። የተጠራጠሩ ነበሩ ወገኖች ሆይ። ዛሬ የተጠራጠሩ ምን ያድርጉ? እግዚአብሔርን እንዴት ያስቡት ስንል ወገኖች ሆይ ለእግዚአብሔር እውቅና ይስጡ፣ የእግዚአብሔርን ስራ ያስቡ። ወገኖች ሆይ የተጠራጠሩ ምን ያስቡ ካልን የእግዚአብሔርን ስራ ይመልከቱ፣ የእግዚአብሔርን ምሕረቱን ቸርነቱን ያደረገውን ነገር ያስቡ። ወገኖች ሆይ መከራ ነገራችሁን ዝቅ ሊያደርገው አያስፈልግም። ዛሬም እግዚአብሔር በማደሪያው አለ፣ በዙፋኑ ላይ አለ። ጌታ የተመሰገነ ነው። ትናንት ኤልያስን የረዳ፣ ሙሴን የረዳ ወገኖች ሆይ፣ ዮሐንስን የረዳ፣ አባቶቻችንን የረዳ ወገኖች ሆይ ዛሬም እናንተን ይረዳል። ባይረዳስ? ዳንኤል 3:16 ያድነናል። ባያድነንስ አንሰግድም? ባይፈውስስ፣ ባያበላስ፣ ቤት ባይሰራስ፣ ባይድርስ፣ ልጅ ባይሰጥስ ጥለነው እንሂድ? ወገኖች ሆይ እግዚአብሔር እንዲህ አይነት አቅም ይስጠን። በመጋዝ እየተሰነጠቁ ዕብራውያን 11ን አንብቡ። የእምነት አባቶቻችን እንደዛ ናቸው። በመጋዝ እየተሰነጠቁ፣ በፈላ ዘይት እየተቀቀሉ፣ በድንጋይ እየተወገሩ ወገኖች ሆይ ሕይወታቸው ለአውሬ እየተበሉ፣ እየተሰቀሉ፣ እየተቃጠሉ ወገኖች ወንጌላችን ይሄ ነው። ከፍታ ብቻ አይደለም፣ ዝቅታ አለ፣ ውርደት አለ፣ ሞት አለ። ኢየሱስ ክርስቶስ ተዋርዶ ተሰቃይቶ ነው የሞተው ወገኖች ሆይ ሌላውን ሁሉ ተዉት። ወንጌላችን ሙሉ ወንጌል ነው። እባካችሁ ለጌታ ጨክኑ። ጌታ የተመሰገነው። ከዚያ የማቴዎስ ወንጌል ምዕራፍ 14 ቁጥር 1 እና ቁጥር 2 ደግሞ የሚለውን ደግሞ ተመልከቱ። የሚገርም ነገር ነው። ይሄ ደግሞ ይሄ ሄሮድስ ዮሐንስን ሲገለው ያደረገውን ነገር ነው የሚናገረው። ምክንያቱም ስለ ዮሐንስ ነው ጥልቅ ትምህርት እየተነተንን እየተማርን ያለ ነው። ምን ይላል? በማቴዎስ ወንጌል ምዕራፍ 14 ቁጥር 1 እና ቁጥር 2ን ሳነብ ምን ይላልኝ? በዚያን ዘመን የአራተኛው ክፍለ ገዢ ሄሮድስ የኢየሱስን ዝና ሰማ። ለሌሎችም ይህ መጥምቁ ዮሐንስ ነው፣ እርሱ ከሙታን ተነስቷል፣ ስለዚህ ኃይል በእርሱ ይደረጋል አለ። ተመልከቱ፣ ሄሮድስ መጥምቁ ዮሐንስን ገሎታል። እያገለገለ ያለው ኢየሱስ ክርስቶስ ነው። አይ ከሞት ተነስቶ ነው እሱ ይላልኝ። ሄሮድስ በወንድሙ በፊልጶስ ሚስት ምክንያት በሄሮድያዳ ምክንያት ዮሐንስን አስይዞ አሳስሮት በወህኒ አኑሮት ነበርና ይላል። ምንድን ነው እያለ ያለው? ተመልከቱ። ቁጥር 1 እና ቁጥር 2 የኢየሱስ ክርስቶስ ዝና ወጣ ይላል። ሄሮድስ መጥምቁ ዮሐንስን ገሎታል። የዛሬው ሞዴላችን የአራተኛው ክፍለ ገዢ የሆነው የሄሮድስን ማንነት ነው የምንመለከተው። ይሄ ሄሮድስ እንግዲህ የምዕራፍ ሁለቱ የማቴዎስ ምዕራፍ 2ቱ ሄሮድስ አይደለም።
የማቴዎስ ምዕራፍ 2ቱ ሄሮድስ ኢየሱስ ክርስቶስን ሊገለው ሰብአ ሰገል ለጌታ ለኢየሱስ ክርስቶስ ከሩቅ ምስራቅ ሲወለድ ሊሰግዱለት ስጦታ ይዘው ወደ ቤተልሔም ሲሄዱ ይሰማል። ስለዚህ ሄዳችሁ እዩትና እኔም እሰግድለታለሁ ተመልሳችሁ ንገሩኝ ይላል ማቴዎስ ምዕራፍ 2ን በምታነቡበት ጊዜ። ከዛ በኋላ ኢየሱስ ክርስቶስን ሊገለው እንደሆነ የእግዚአብሔር መልአክ መጥቶ ለዮሴፍ ከነናቱ ጋር ይዘህ ኢየሱስ ክርስቶስን ሊገለው ስለሆነ ወደ ግብፅ ሽሽ ይለዋል። ስለዚህ ኢየሱስ ክርስቶስን ይዞት ወደ የት ይሄዳል? ወደ ግብፅ ይሸሻል። ከዛ በኋላ እንደገና በህልም ደግሞ ገዳዩ ሞቷልና ይዘው ተመለስ ብሎት ወደ ናዝሬት ይዞት ይመለሳል ማለት ነው ዮሴፍ አሁን። ስለዚህ ይሄ የማቴዎስ 2ቱ አይደለም። ይሄ ሄሮድስ ማቴዎስ 2 ላይ የመጀመሪያው ሄሮድስ የአይሁድ ንጉሥ ተወለደ ሲባል የደነገጠው ሄሮድስ አይደለም። ይሄኛው ሁለተኛው ሄሮድስ ነው። የመጀመሪያው ሄሮድስ ጉድ ያደረገው ፍርሃት ነው። የማቴዎስ 2ቱን ሄሮድስ ጉድ ያደረገው ፍርሃት ነው። ይሄኛውንም ሄሮድስ ሁለተኛውንም ሄሮድስ ጉድ ያደረገው ፍርሃት ነው ወገኖች ሆይ። ይሄ ሁለተኛው ሄሮድስ መጥምቁ ዮሐንስን የገደለው ሄሮድስ ከአባቱ ከማቴዎስ ምዕራፍ 2 ላይ ካለው ሄሮድስ፣ ሄሮድስ የሚለው የስልጣን ስም ነው። ልክ ለኛ አፄ ቴዎድሮስ፣ አፄ ዮሐንስ ምናምን እንደምንለው የስልጣን ስም ነው። እና ዋናው ሄሮድስ የማቴዎስ ምዕራፍ 2ቱ ሄሮድስ ኢየሱስ ክርስቶስን ሊገለው የነበረው ሄሮድስ ፈሪ ስለነበረ ለዚህኛው ለሁለተኛው ለመጥምቁ ዮሐንስ ገዳይ ሄሮድስም ምን አውርሶት ነው የሄደው? ፍርሃት ነው አውርሶት የሄደው። ለክብር የሚሆን ፍርሃት፣ ለዝና የሚኖር ፍርሃት፣ ለሰው ምን ይለኛል የሚል ፍርሃት ነው አውርሶት የሄደው። መጥምቁ ዮሐንስ ንስሐ ግቡ፣ የኃጢአትን ስርየት ተቀበሉ እያለ የንስሐን ስብከት በሚሰብክበት ጊዜ ፍርሃት ነበረበት እና በዚያ ምክንያት ደግሞ በጽድቅ ይሰብክ ነበር። ይሰብክ ስለነበረ እሱንም ስለኮነነው እስር ቤት ጥሎታል። አሁን የሚገርማችሁ የማን ዝና ተሰማ ይላል ማቴዎስ ምዕራፍ 14 ላይ የኢየሱስ ክርስቶስ አገልግሎቱ ዝናው ተሰማ። ፈውሱ፣ ተአምራቱ፣ አጋንንት ማስወጣቱ፣ በኃይል መስበኩ፣ ማንቀጥቀጡ ተሰማ። ልክ ሲሰማ ፈራ ይላልኝ። ይሄ የመጥምቁ ዮሐንስ ገዳይ ሄሮድስ ነው። ያኛው ሞቷል። በቃ ልክ ዮሴፍ ገዳዩ ሞቷልና ይዘው ተመለስ ብሎታልኝ። ይሄኛው ስሙ ማን ነው? ዮሐንስን የገደለው ሁለተኛው ሄሮድስ ሄሮድስ አንጢፓስ ነው የሚባለው። ማርቆስ ምዕራፍ 6 ቁጥር 14 ላይ ታገኙታላችሁ። ስሙ ተገልጧል። ንጉሱ ሄሮድስ ይሄንን ሰማ ይላልኝ። ምንድን ነው የሰማው? ኢየሱስ ክርስቶስ ተአምራት ማድረጉን፣ ፈውስ ማድረጉን፣ አጋንንቶችን ማስወጣቱን፣ ሰው ሁሉ በሱ ምክንያት መንቀጥቀጡን በሰማ ጊዜ አይ እኔ የገደልኩት ተነስቶ ነው ብሎ ፈራ ይላል። ዮሐንስ ተነስቶ ነው ብሎ ፈራ ይላል። የመጀመሪያው ሄሮድስ የሰማው ስለ ኢየሱስ ክርስቶስ ከሰብአ ሰገል ነው። የማቴዎስ ወንጌሉ ምዕራፍ 2 ስለ ኢየሱስ ክርስቶስ የሰማው ከማን ነው? ከሰብአ ሰገል ነው። ሰምቶ ደነገጠ ይላል። የአይሁድ ንጉሥ ልጁ ኢየሱስ ክርስቶስ እንደተወለደ በሰማ ጊዜ ደነገጠ ይላል። ንጉሥ ወዴት ነው? እኔም ልሰግድለት እፈልጋለሁ አይታችሁ ነው ብሎ ሰብአ ሰገልን በጠየቀ ጊዜ ነው የኢየሱስ ክርስቶስን መወለድ የሰማው። ይሄኛው ደግሞ ይሄኛው ሁለተኛው ሄሮድስ አንጢፓስ ማለት ነው። ያኛው ታላቁ ሄሮድስ the Great ነው የሚባለው የማቴዎስ ምዕራፍ 2ቱ። ይሄኛው የማቴዎስ ምዕራፍ 14ቱና የማቴዎስ ምዕራፍ 11ዱ ሄሮድስ ሄሮድስ አንጢፓስ ነው የሚባለው። ስለ ኢየሱስ የሰማው ምንድን ነው? ተአምራት ሲያደርግ፣ ፈውስ ሲያደርግ፣ ወገኖቹ አጋንንትን ሲያስወጣ፣ የእግዚአብሔር መንግስት ሲሰብክ፣ የእግዚአብሔር መንግስት ተአምራቶቹ በሚወጣበት ጊዜ ሰማና ደነገጠ፣ ፈራ ይላል። የፈራበት ምክንያት ምንድን ነው? መጥምቁ ዮሐንስ ራሱ ከገደልኩት ላይ ተነስቷል ብሎ ፈራ ነው የሚለው። ተመልከቱ ቁጥር 1 ማን ነው ይሄ ይላለኝ ሲጠቅሰው የአራተኛው ክፍለ ገዢ ሄሮድስ ይላል። ታሪኩ ጌታችን ሲወለድ የነበረው ሄሮድስ ለረጅም ጊዜ ከሮማውያን ተወክሎ እስራኤላውያንን ያስተዳድር ነበረ። የማቴዎስ 2 ማለት ነው። ኤዶማዊ ነው። የተወሰነ ደግሞ የአይሁድ ዘር አለበት። ነገር ግን የእስራኤልን ትውልድ የያዕቆብን ልጆች ያስተዳድር ነበረ። ነገር ግን የኤሳው ዘር ስለሆነ አይሁድ በጣም ይጠሉት ነበረ። አይሁዳውያንንም አይወክልም። ነገር ግን ሮማውያን favor አድርገውለት የሾሙት ነው እና ለመወደድ ያላደረገው ጥረት አልነበረም። ተመልከቱ፣ ዘሩባቤል እነ ኢያሱ የሰሩትን መቅደስ 46 ዓመት ፈጅቶ በወርቅ አንቆጥቁጦ ሰራላቸው። ፈልጎ ሳይሆን መወደድ፣ ስልጣኑን ማራዘም ፈልጎ ነው። እንደገና ደግሞ ዘወር ብሎ ደግሞ ለሮማውያን ደግሞ ጣዖት ይተክልና ምን ያደርግ ነበር? ያሰግዳቸው ነበር። ዝናውን ለመጠበቅ የማይፈነቅለው ድንጋይ አልነበረም። ወገኖች፣ የምዕራፍ 2ቱ ታላቁ ሄሮድስ ነው የሚባለው። ኢየሱስ ክርስቶስን ሊገለው የነበረው ሉቃስ ምዕራፍ 1ና ምዕራፍ 2 ላይ በምታነቡበት ጊዜ ኢየሱስን ሊገለው የነበረው ታላቁ ሄሮድስ the Great ተብሎ ነው የሚጠራው። ይሄኛው ሄሮድስ ከሞተ በኋላ ወገኖች ሆይ፣ ይሄ ታላቁ ሄሮድስ the Great ልክ ሲሞት መንግስቱን አከፋፈለ። መንግስቱን ሲያከፋፍል ለአራት ነው አከፋፍሎ መንግስቱን የሰጣቸው። ልጆቹ በጣም ብዙ ናቸው። ለምን? ሚስቶቹን በጣም ብዙዎች ስለነበሩ። የልጆቹን ብዛት መጽሐፍ ቅዱስ የተወሰኑትን አስቀምጦልናል። ታሪክም በደንብ አድርጎ አስፍሮልናል። በጣም half brother እና half sister በጣም ብዙ ናቸው። እንደዚህ አይነት በሽተኛና የተቃወሰ ቤተሰብ አይቼ አላውቅም ወገኖች። በጣም ሰውየው ራሱ immoral ነው። ታሪክ ጸሐፊዎችም ያነሱታል። በ immoral ነቱ በጣም ክፉ ሰው ነው የነበረው ወገኖች ሆይ። እናቱንም እህቱንም ሚስቱንም ዘመዱን ሁሉ የሚገል የሚጨርስ ጨካኝ ክፉ ነብሰ ገዳይ ነበረ ወገኖች ሆይ። የፈለገውን የሚያገባ፣ ዘመድ የለ ምን የለ ምን የለ ምንም ወገኖች የማይመርጥ ነበረ። ግማሽ ወንድም ግማሽ እህት ግማሽ በጣም የተቃወሰ ቤተሰብ ነበር። ያን ጊዜ የሮም ግዛት እንግዲህ በአራት የተከፋፈለ ነበረ። አራተኛው ብዙ ግዛት አልተሰጠውም ነበር እና ብዙ territory አልነበረም፣ ብዙ ግዛት አልተሰጠውም። አራተኛው መንግስት ማለት ነው። ሶስቱ ግን በጣም ትልልቅ መንግስቶች፣ ትልልቅ ከተሞች ተሰጥቷቸዋል። አንዱ ልጁ አርስቱቡለስ ይባላል። ይሄ አርስቱቡለስ በጣም የሚገርማችሁ ነገር ብዙ ግዛት አልተሰጠውም፣ እንደ ገዥም ብዙም አልታየም። ነገር ግን መጽሐፍ ቅዱሳችን አንድ ያስቀመጠው የታወቀ አለ። ማን ነው? ፊልጶስ። ፊልጶስ ያገባት አንዲት ሴት አለች፣ ሄሮዲያዳ። ሄሮዲያዳ እዚሁ ማቴዎስ ምዕራፍ 14 ላይ ታገኟታላችሁ። ሄሮዲያዳ የምትባለው የዚህ የአርስጡቡለስ ልጅ ናትኝ። ማን ያገባት? ፊልጶስ ያገባት። አስቡ እንግዲህ የታላቁ ሄሮድስ ልጅ አርስቱቡለስ፣ ይሄኛውም ፊልጶስም ልጆቹ ናቸው። በጣም የሚገርማችሁ ፊልጶስ ያገባው እህቱን ነው ማለት ነው። ሄሮዲያዳ እህቱ ናትኝ። ከዛ በኋላ ይሄኛው ሁለተኛው ሄሮድስ ነጥቆ ያገባት ሄሮዲያዳ የወንድሙ ሚስትም ናት፣ እንደገና እህቱም ናት ማለት ነው። ለዚህ ነው የተቃወሰ immoral የሆነ ቤተሰብ ነው የምላችሁ። ስለዚህ እቺ ሄሮዲያዳ የታላቁ የሄሮድስ ልጅ የአርስቱቡለስ ልጅ ናት ማለት ነው። ምን ማለት ነው? የታላቁ ሄሮድስ የልጅ ልጅ ናት ማለት ነው። ዝምድና ሁሉ አላቸው፣ አይመርጡም። የታመሙ ቤተሰቦች ናቸው ወገኖች። ብዙ ልጆች አላቸው። ግዛታቸው የተሰጣቸው ወገኖች ብዙ ናቸው። ነገር ግን ግዛት የተሰጣቸው ላይ እናተኩርና፣ ምክንያቱም በጣም የተቃወሰ የታመመ ቤተሰብ ነው። እኛ የተወሰኑት እናተኩር ግዛት የተሰጣቸው ላይ ማለት ነው። ስለዚህ ሄሮዲያዳ የአርስቱቡለስ ልጅ ናት። አርስቱቡለስ የሄሮድስ ልጅ ነው። ከዛም በኋላ የአርስቱቡለስ ወንድም ፊልጶስ ወይንም የታላቁ ሄሮድስ the Great ልጅ እህቱን አገባ። ከዛ ሄሮድስ ደግሞ ሲነጥቃት ደግሞ የወንድሙ ሚስት ብቻ ሳይሆን እህቱም ናት። እህታቸውን ነው ለሁለት እየተቀባበሉ ያገባት። ማንን? ሄሮዲያዳን ማለት ነው። ስለዚህ አንደኛው ልጁ ግዛት የተሰጠው ሄሮድስ እንግዲህ አርኪላውስ የሚባለው ነው። የተሰጠውም ግዛት ይሁዳንና ሰማርያን አካባቢ፣ ደቡብን አካባቢ ያስተዳድር የነበረው ነው። ይሄ ማለት ታላቁ ሄሮድስ the Great አይደለም፣ ከሱ በኋላ የነገሰው ማለት ነው። ተመልከቱ፣ ማቴዎስ ምዕራፍ 2 ዮሴፍ በይሁዳ አርኪላውስ እንደነገሰ ሰምቶ ይላል። ማቴዎስ ምዕራፍ 2 ቁጥር 22 ላይ ስታነቡ ሄሮድስ ከሞተ በኋላ ይሄ አርኪላውስ፣ ሄሮድስ አርኪላውስ የሚባለው ነው የነገሰው። በደንብ አድርጌ ላስረዳችሁ። ታላቁ ሄሮድስ the Great ሞተ፣ ኢየሱስን ሊገለው የነበረው። ልክ እሱ ሲሞት አሁን ገዳዩ ሞቷልና ይዘው ተመለስ ሲለው ዮሴፍ ኢየሱስን ይዞ ወደ ናዝሬት ሲመለስ በዚያን ጊዜ የነገሰው ከታላቁ ሄሮድስ ስልጣኑን ተቀብሎ ከአባቱ ሄሮድስ አርኪላዎስ የሚባለው ነው። ይሄ ሰማርያን አካባቢ እንደገና ይሁዳን አካባቢ ይገዛ የነበረ፣ ደቡቡን አካባቢ ይገዛ የነበረ ትልቅ ግዛት የተሰጠው ሄሮድስ ነበረ። በጣም የሚገርማችሁ ታዲያ ዮሴፍ ይሄ እንደነገሰ ሲሰማ ኢየሱስ ክርስቶስን ወደ የት ሄደ ይላል? ወደ ናዝሬት ይዞት ሄደ። ሁለተኛው ደግሞ ይሄ ሄሮድስ ዮሐንስን የገደለው ሄሮድስ ነው። የዚህ ግዛት ሰፊ አልነበረም። እንግዲህ ተመልከቱ፣ ዋናው ታላቁ ሄሮድስ the Great አለ፣ ኢየሱስን ሊገለው የነበረው ማቴዎስ ምዕራፍ 2 ላይ ያለው ማለት ነው። ከዛ እሱ ልክ ሲሞት ለልጁ ለአርኪላዎስ ለሚባለው ሄሮድስ አርኪላዎስ ለሚባለው ስልጣኑን ሰጠው። ገሊላንና ሰማርያን አካባቢ ማስተዳደር ጀመረ። ሰፊ ግዛት ነው የተሰጠው። ከዛ በኋላ ስለዚህ ስለ አርኪላዎስ የተወሰነ ነው እንጂ የሚናገረው፣ በጣም በስፋት የሚናገረው ስለዚህ ስለ ዮሐንስ ገዳይ ስለ ሄሮድስ ስለ ሶስተኛው ነው የሚናገረው። ይሄ ሶስተኛው በጣም የሚገርማችሁ አንጢፓስ ነው የሚባለው። ልክ ሰፊ ግዛት አልተሰጠውም። ማቴዎስ ምዕራፍ 14 ቁጥር 1 ላይ ያለው ማለት ነው። ስማቸው ራሱ ታላቁ ሄሮድስ the Great አለ ማቴዎስ ምዕራፍ 2 ላይ ያለው። ከዚያስ እሱ ሲሞት ልጁ ሲነግስ አርኪላዎስ፣ ሄሮድስ አርኪላዎስ ይባላል። ዮሐንስን ደግሞ የገደለው ደግሞ ሄሮድስ አንጢፓስ ይባላል። ብዙ ግዛት አልተሰጠውም። የአራተኛው ክፍለ ገዢ ይለዋል። እንግዲህ የአራተኛው ክፍለ ገዢ የተባለበት ምክንያት መንግስቱን ለአራት አከፋፍሎ ስለነበረ ነው። አንደኛው ብዙ አይታወቅም። ያው አራት ተባለ እንጂ ሶስት ግዛት ነው። ሌላኛውን ጥቂት ከተማ የሚያስተዳድር ወንድም ስለነበረው አራት የተባለው። ይሄኛው ሄሮድስ አንጢፓስ የዮሐንስ ገዳይ ማለት ነው። ገሊላንና ፔሪያን አካባቢ ነበር ያስተዳድር የነበረው። ተመልከቱ እንግዲህ ገሊላ ማለት ናዝሬት ያለባት ናት። ኢየሱስ ያደገባት አገር ናት። ታላቁ የመጀመሪያው ሄሮድስ የኖረው በኢየሱስ ክርስቶስ ውልደት አካባቢ ነው። ልክ ማቴዎስ ምዕራፍ 2 ላይ ኢየሱስ ክርስቶስ ተወለደ ሲባል፣ የአይሁድ ንጉሥ ተወለደ ሲባል ፈራ ይላል። እሱ ዋናው ታላቁ ሄሮድስ the Great በኢየሱስ ክርስቶስ መወለድ አካባቢ ነው የኖረው። ይሄኛው ሄሮድስ የኖረው ግን ሄሮድስ አንጢፓስ ማለት ነው፣ ዮሐንስን የገደለው የኖረው ግን ኢየሱስ ክርስቶስ አገልግሎት በጀመረበት አካባቢ ነው እና አገልግሎቱን ሲሰማ ደነገጠ ይላል። ምክንያቱም ኢየሱስም ያለው ገሊላ አካባቢ ናዝሬት አካባቢ ነው አገልግሎቱን የጀመረው። እሱም ገሊላን አካባቢ ነበረ እያገለገለ የነበረውና ፈራ ይላል። ገሊላ ትንሽዬ ከተማ ናት፣ ተከፍላ ነው የተሰጠችው። ራሱን እንደ ንጉሥ ይጠራል እንጂ ብዙም ግዛት አልተሰጠውም። ወገኖች በጣም ብዙ አገሮችን የተለያየ አገሮችን ማስተዳደር ይፈልግ ነበረ፣ አልተሰጠውም። እንደውም በጣም በታሪክ እንደሚነገረን መፈንቅለ መንግስት አድርጎ ስልጣንን ከሮም መንግስት ነጥቆ ለመግዛት ሲፈልግ ሮማውያን ያዙት፣ አሰሩት፣ በውርደት እንደሞተ ነው ታሪክ የሚናገር። እንግዲህ ግዛቱ ውስን ነበረ። ኢየሱስ ያገለግልበት የነበረችውን አካባቢ ነበር ያስተዳድር የነበረው ይሄ ሄሮድስ አንጢፓስ ወይንም ዮሐንስን የገደለው ማለት ነው። ሶስተኛው ሄሮድስ ደግሞ ተመልከቱ፣ ሉቃስ ምዕራፍ 3 ቁጥር 1 እስከ 2 ታገኙታላችሁ። ይሄኛው ሄሮድስ ደግሞ ፊልጶስ ይባላል። ፊልጶስ ይባላል። የምናውቀው እንግዲህ ታሪኩን ለእኛም የሚያስፈልጉን አንጢፓስ እና ፊልጶስ ናቸው። ሄሮድስ አንጢፓስ ዮሐንስን የገደለው ነው። ፊልጶስ ደግሞ እንደዚሁ የሄሮድስ ልጅ ነው። ነገር ግን ሚስት ተነጣጥቀዋል። ሄሮድያዳን ተነጣጥቀዋል። የአርስቶቡለስ ልጅ ናት። የሄሮድስ የልጅ ልጅ ናትኝ። ከዛም በኋላ እህታቸውን ተነጣጥቀዋል። ሁለቱ ነው አሁን ለእኛ የሚያስፈልጉን። ማቴዎስ ምዕራፍ 14 ቁጥር 3 ላይ ታገኙታላችሁ። የወንድሙን የፊልጶስን ሚስት አገባ ይላል። ማን ነው ያገባው? እንግዲህ ተመልከቱ። ይሄ ፊልጶስ ሉቃስ ምዕራፍ 3 ላይ ታገኙታላችሁ። የተወሰነ ግዛት ተሰጥቶታል። ምን አካባቢ ይላል? ሉቃስ ምዕራፍ 3 ላይ ስታነቡ ኢጡሪያስና ጥራኮኒዶስ የተባሉ እነዚህን ሁለት ከተሞች አካባቢ የሚያስተዳድር ነበር። ማን ነው ይሄ?
ፊልጶስ፣ ሄሮድስ ፊልጶስ ብሎ ጠርቶታል። እንግዲህ አራት ሄሮድሶች ናቸው። የመጀመሪያው ታላቁ ሄሮድስ the Great አለ። እሱ ኢየሱስ ክርስቶስ በተወለደበት አካባቢ የኖረ፣ ማቴዎስ ምዕራፍ 2 ላይ ኢየሱስን ሊገለው የነበረው። ማቴዎስ ምዕራፍ 2 ቁጥር 22 ግን ይሄ ታላቁ ሄሮድስ በሚሞትበት ጊዜ አርኪላውስ፣ ሄሮድስ አርኪላውስ የሚባል ነገሰ። ልክ እሱ ደግሞ በሚያልፍበት ጊዜ ደግሞ ይሄኛው ሄሮድስ አንጢፓስ፣ ዮሐንስን የገደለው አንጢፓስ እና በዚህ ጊዜ ደግሞ ሄሮድስ ፊልጶስ የሚባለው ደግሞ ሉቃስ ምዕራፍ 3 ላይ ታገኙታላችሁ። አንጢፓስን ደግሞ ማቴዎስ ምዕራፍ 14 ላይ ታገኙታላችሁ። እና በጣም የሚገርማችሁ ወደዚህ ወደ ዮሐንስ ጉዳይ ስንሄድ ሄሮድስ አንጢፓስን ስንመለከት የማቴዎስ 14 ላይ ነው የምናገኘው። ከሁሉ ልጆች ይልቅ በጣም ያነሰ፣ ፈሪ፣ ብዙ ግዛት ያልተሰጠው ደካማ ነበረ። ማን? መጥምቁ ዮሐንስን የገደለው ሄሮድስ አንጢፓስ ማለት ነው። በጣም ፈሪ ንጉሥ ነበረ። ክብሩን ለማስጠበቅ እንቅልፍ የማይተኛ ነበረ። በፍርሃት የሚኖር፣ በስጋት የሚኖር ነበረ። ስልጣኑን በስራ ሳይሆን በክፋት በተንኮል የሚያስጠብቅ ነበረ። ክብሩን ለማስጠበቅ የማይፈነቅለው ድንጋይ አልነበረም። ሄሮድስ በጣም የሚታወቀው በፍርሃት ነው። በጣም በመፍራት ይታወቅ ነበር። የማቴዎስ ምዕራፍ 14ን ተያያዥነት ያለው የማርቆስ ምዕራፍ 6 ቁጥር 20 ነው። ማርቆስ ምዕራፍ 6 ቁጥር 20 እና የማቴዎስ ምዕራፍ 14 አንድ አይነት ነው ታሪኩ። እና ማርቆስ ምዕራፍ 6 ቁጥር 20ን በምናነብበት ጊዜ ምን ይላል? ሄሮድስ ዮሐንስ ጻድቅና ቅዱስ ሰው እንደሆነ አውቆ ይፈራውና ይጠብቀው ነበረ። እርሱንም ሰምቶ በብዙ ነገር ያመነታ ነበረ፣ በደስታም ይሰማው ነበረ ይላል። በደስታ ይሰማው ነበረ፣ ይፈራውና ይጠነቀቅ ነበረ ይላል። የሚገርማችሁ በጣም የታወቀው የወንጌል ሰባኪ እንግሊዛዊው ቻርልስ ስፐርጀን ምን አለ? እንዴት ነው ይህንን ኮስማና ሰው ይፈራው የነበረው? የሚበላው የበረሃ ማር አንበጣ፣ የሚለብሰው የግመል ፀጉር፣ ለመናገር እንኳን ክብሩን የማይጠብቅ ድምፅ ነኝ የሚል፣ ራሱን ዝቅ ያደረገ፣ በጣም ትሁት ነው፣ በጣም ታች ነው። እንዴት እላይ ዙፋን ያለ ሰው ይፈራው ነበር እያለ ቻርልስ ስፐርጀን ይናገር ነበር። ወገኖች፣ የዮሐንስ ትምህርቱን ይወዳል፣ ይሰማዋል፣ ግን ይፈራል፣ ይንቀጠቀጥ ነበር ይላል። በጣም የሚገርማችሁ ነገር ዮሐንስን አሰረው፣ ሊገለው ፈለገ። ሲያስረውም ሊገለውም ሲፈልግ በደስታ ነው፣ ደግሞ በፍርሃት ነው። ለምን? ዮሐንስ በጣም ረባሽ ሰው ነበረ። ሰላም አይሰጠውም ነበረ። እንዴት ይህን ታደርጋለህ? አይሁድን እያስተዳደርክ የአይሁድ ገዢ ሆነህ እንዴት እንዲህ አይነት እርኩሰት ታደርጋለህ? እያለ ያስፈራራው ነበር። እሱ ብቻ አይደለም፣ ሴቷም ጊዜና ቦታ ነበር ትጠብቅለት የነበረው ወገኖች። ስለዚህ ሊገለውም ሲፈልግ ሊያስረውም ሲፈልግ ምን ያደርግ ነበር? ይፈራው ነበር። ለምን? ጠልቶት ስለነበረ። ለምን ጠላው? እርሷ ለአንተ ልትሆን አይገባም፣ የወንድምህ ሚስት ናት፣ እንደገና እህትህም ናት። እንዴት ይሄ ለአንተ አይገባም? ሊገለው ወዶ ነበረ ይላል። ህዝቡን ፈራ ይላል። ህዝቡንም ይፈራል፣ ዮሐንስንም ይፈራ ነበረ ወገኖች። ሊያድነውም ሲል ይፈራ ነበረ፣ ሊገለውም ሲል ይፈራ ነበረ። ነገር ግን አንድ ቀን ምን ተከሰተ? የተከሰተው የማቴዎስ ምዕራፍ 14ን በምታነቡበት ጊዜ የሄሮድያዳ ልጅ፣ maybe የፊልጶስ ልጅ ልትሆን ትችላለች፣ ሰሎሜ ትባላለች። መጣችና ሄሮድስ አንጢፓስ ልደቱን በሚያከብርበት ጊዜ ነገስታትን ሁሉ ሰብስቦ ታላቅ ግብዣ አድርጎ በሚያደርግበት ጊዜ ኃይለኛ ዘፈን ዘፈነችለት እና በጣም ደስ አለው። ምን ትፈልጊያለሽ አላት። የመንግስቴን እኩሌታ እንኳን እሰጥሻለሁ። ቆይ እናቴን ጠይቄ ልምጣ አለች። እናቷም ይሄን ነበር ትጠብቅ የነበረው። እንዴት አይነት አጋንንታዊ ትእዛዝ እንዳዘዘቻትኝ አያችሁ። በፍርሃትና በጭንቀት ትኖር ስለነበረ በቤተ መንግስት መኖሯን ወገኖቹ እስኪያሳጣት ድረስ ነበር ያኖራት የነበረው። የመጥምቁ ዮሐንስ አንገት ተቆርጦ በወንጭት ይሰጠኝ በይዋለች። በወጭት ተደርጎ ይሰጠኝ አንገቱ ተቆርጦ። ዮሐንስ ወገኖች ወይ ለልደት ተብሎ ክፉ የአጋንንት ምክር ተመክሮበት ኢየሱስ እያወቀ አንገቱ ተቆርጦ በወጭት ተሰጠ። ይገርማል። ያ ታላቅ የእግዚአብሔር ሰው በእንደዚህ አይነት መንገዱ ነው ጌታን ያከበረው። ወገኖች ሆይ፣ ዛሬ ጌታ ወደ ሕይወታችን እንዴት ነው ሊከብር የሚፈልገው? ከፈለገ እንደ ባንዲራ ከፍ አድርጎ እያውለበለበ ሊከብርብን ይችላል። ከፈለገስ በአማማ ሚርታይ እስር ቤት ረጅም ጊዜ ልትታሰሩ ትችላላችሁ። እንዲህ ነው የምከብረው ካለስ፣ አይ አውጥቼ ወንጌል ሰባኪ እንድትሆን እፈልጋለሁ ካለ በቃ የእሱ ነው። እንዲህ ነው የምከብረው ካለስ እንዲህ ነው በቃ። ወገኖች ሆይ፣ እግዚአብሔር አይሸመደድም። እግዚአብሔር አይታወቅም። እግዚአብሔር በሕይወታችሁ ጸጋ እንዲያበዛላችሁ ጌታን አስከብራችሁ እንድትሄዱ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ በእናንተ እንዲከብር አንተ ታማኝ በጎ ባሪያ እንዲል ወገኖች ሆይ እግዚአብሔር በዚህ መንፈስ ይባርካችሁ። ጌታን እስከምን ድረስ ነው የምንከተለው? ጌታን እስከ የት ድረስ ነው የምንከተለው? ወገኖች ሆይ እስካበላን፣ እስካጠጣን፣ እስከዳረን፣ ልጅ እስከሰጠን፣ እስከሆነልን፣ እስከሰጠን ድረስ፣ እስካትረፈረፈን፣ ባያትረፈርፈንስ፣ ባይሰጠንስ፣ በተለያየ ችግር ብናልፍስ፣ ወንጌል እሱን ይናገራል። ስለ ጽድቅ ብለው የሚሰደዱ ሰዎች ይላል መጽሐፍ ቅዱስ። ስለ ጽድቅ ብለው የሚሰደዱ ሰዎች ብፁዓን ናቸው ይላል። እግዚአብሔር ለብፅዕና ያብቃን ወገኖች። ዘመናችሁ የተባረከ ይሁን። እግዚአብሔር በማስተዋል ይባርካችሁ። ጸልያለን። እናመሰግንሃለን መንፈስ ቅዱስ፣ ስምህ የተባረከ ይሁን። ክብር ለአንተ ይሁን። ተመስገን አባት ሆይ፣ ይሄ ቃል በዓለም ሁሉ ይድረስ። እናመሰግንሃለን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ወዳችኋለሁ።